ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የሕዝብ ተወካዮች ምክር ቤት የፓርቲው ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤልን ጨምሮ 39 የህዝበ ወያኔ ሓርነት ትግራይ ተወካዮችን ያለመከሰስ መብት በሙሉ ድምፅ አነሳ። ምክር ቤቱ በጠቅላይ ሚኒስትር ጽህፈት ቤት አዳራሽ ዛሬ ባካሄደው መደበኛ ስብሰባ ለዕለቱ ከተያዙት አጀንዳዎች በተጨማሪ በፓርላማ የህወሓት ተወካዮች ያለመከሰስ መብት እንዲነሳ የሚጠይቅ የውሳኔ ሀሳብ ቀርቧል። የውሳኔ ሀሳቡን እና የቀረበበትን ምክንያት የመንግስት ረዳት ተጠሪ ሚኒስትር ዴኤታ ጫላ ለሚ እንደሚከተለው ለምክር ቤቱ አቅርበውታል።
ከዚህ ደብዳቤ ጋር ስማቸው አባሪ ተደርጎ የተያዘው የምክር ቤቱ አባላት ከፍ ያለ የሀገር ክህደት በመፈጸም ወንጀል አንቀጽ 248፣ በህገ መንግስትና በህገ መንግስታዊ ስርዓት ላይ በሚደረግ ወንጀል አንቀጽ 238፣ እንደዚሁም የጦር መሳሪያ ይዞ በማመጽ አንቀጽ 240፣ የሀገሪቱን የፖለቲካና የግዛት አንድነት በመንካት በሚደረግ ወንጀል አንቀጽ 241፣ አገር መከላከያ ኃይልን በመጉዳት ወንጀል አንቀጽ 247 እና በሽብር ወንጀል በመሳተፍና ዋና የወንጀል አድራጊ በመሆን የተጠረጠሩ ስለሆነ የተከበረው ምክር ቤት ያለመከሰስ መብታቸው በህገ መንግስቱ አንቀጽ 54 ንዑስ አንቀጽ 6 መሰረት ያለመከሰስ መብታቸው እንዲነሳ እንጠይቃለን።
ከኃላፊነት ከተነሱት መካከል የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል እንዲሁም በተለያዩ የመንግስት ኃላፊነቶች ሲያገለግሉ የነበሩት አስመላሽ ወልደስላሴ፣ አባይ ጸሐዬ፣ አምባሳደር አዲስ አለም ባሌማ፣ ጌታቸው ረዳና ሙሉ ገብረ እግዚአብሔር ይገኙበታል። የውሳኔ ሀሳቡ በሙሉ ድምጽ ጸድቋል። የህዝብ ተወካዮች ምክር ቤት ፍቅረ ገብረ ህይወትን የብሔራዊ ምርጫ ቦርድ አመራር አባል ሆነው እንዲያገለግሉ ሾመ። አዲሱ ተሿሚ ለአንድ ዓመት ከ2 ወር ያህል ጊዜ ቦርዱን አገልግለው መስከረም 18 ቀን 2013 ዓ.ም በፍቃዳቸው ስራቸውን በለቀቁት ዶክተር ጌታሁን ካሳን ተክተው የሚያገለግሉ ይሆናል። ምክር ቤቱ ዛሬ በጠቅላይ ሚኒስትር ጽህፈት ቤት መደበኛ ስብሰባውን ባደረገበት ወቅት በጠቅላይ ሚኒስትር አብይ አህመድ ታጭተው የቀረቡት የፍቅረ ገብረ ህይወትን ሹመት በሙሉ ድምጽ አጽድቋል። አዲሱ የቦርድ አመራር ፍቅረ ገብረ ህይወት በተለያዩ የትምህርት ተቋማት በመምህርነት ማገልገላቸውና አሁንም በአዲስ አበባ ዩኒቨርሲቲ እንደሚሰሩ የመንግስት ረዳት ተጠሪ ሚኒስትር ዴኤታ አምባሳደር መስፍን ቸርነት ለምክር ቤቱ አስረድተዋል። እንዲሁም በትምህርት ዝግጅት ረገድ ሁለተኛ ዲግሪ ትምህርት ማጠናቀቃቸውንና በፒኤችዲ ምሩቅነት እጩ መሆናቸውንም ገልጸዋል። ምክር ቤቱ የአዲሱን የቦርድ አመራር አባል ሹመት በሙሉ ድምጽ ያጸደቀ ሲሆን ተሿሚው ቀርበው ቃለ መሐላ ፈጽመዋል። ፍቅረ ገብረ ህይወት የቦርዱን ሰብሳቢ ብርቱካን ሚደቅሳን ጨምሮ አበራ ደገፉ፣ ውብሸት አየለና ብዙወርቅ ከተተን የሚቀላቀሉ ይሆናል። የተባበሩት መንግስታት ድርጅት በ4 ቀናት ውስጥ 3400 ጥገኝነት ጠያቂ ኢትዮጵያውያን ወደ ሱዳን መግባታቸውን አስታወቀ። የተባበሩት መንግስታት ከፍተኛ የስደተኞች ኮሚሽን መረጃ እንደሚያሳየው በትግራይ በተነሳው ግጭት ከሰኞ ጀምሮ 3400 ጥገኝነት ጠያቂ ኢትዮጵያውያን ወደ ሱዳን ጋዳሬፍ ክልል ገብተዋል። የተመድ የሰብአዊ ጉዳዮች ማስተባበሪያ ጽህፈት ቤት የኮሚሽኑን ሪፖርት በማካተት ዛሬ ይፋ ባደረገው መረጃ የሱዳን ባለስልጣናት የኢትዮጵያውያንን ጥያቄ በመመልከት ከሰላ ግዛት ወደሚገኘው ሻግራብ ካምፕ እንደሚያዘዋውሯቸው ገልጿል። እስካሁንም 1700 ሰዎች ጥያቄያቸው መታየቱና መመዝገባቸው በሪፖርቱ ተገልጿል። የተመድ ከፍተኛ ስደተኛ ኮሚሽን በአንድ ወር ጊዜ ውስጥ 20 ሺህ እንዲሁም በአንድ ዓመት ውስጥ 100 ሺህ ጥገኝነት ጥያቄዎች ወደ ሱዳን ይመጣሉ በሚል ዝግጅት እያደረገ መሆኑንም አስታውቋል። የሱዳን ዜና አገልግሎት ዛሬ ባወጣው ዘገባ ደግሞ በከሰላ ክልል የካሻም አልኪራብ ከተማ የተመድ ስደተኛ ኮሚሽኑ ተወካይ መሐመድ ራፊክ ናስር ኮሚሽኑ ኢትዮጵያውያን ስደተኞችን ለማመላለስ ከመኪና በተጨማሪ ልዩ አውሮፕላኖችን ለማቅረብ ቁርጠኛ ነው ብለዋል። ኮሚሽኑ ስደተኞችን የሚያጓጉዘው ከታማኒያና ሀሃዳ ቤት መንደሮችና ከድንበር ቀጥታ መንግስት ወደ ከፈተው ኡምራ ኩባ ካምፕ መሆኑን ተወካዩ ገልጸዋል። የጋዳሪፍ ክልል አስተዳዳሪ ዶክተር ሱሊማን አሊ መሐመድ ሙሳ ዓለም አቀፉ ሕብረተሰብ የኢትዮጵያውያን ስደተኞችን ጉዳይ እንዲፈቱ ጥሪ አቅርበዋል። እስካሁንም በግጭቱ 6000 ኢትዮጵያውያን ተሰደዋል ሲሉ አስተዳዳሪው መናገራቸውን የሱዳን ዜና አገልግሎት ዘግቧል። በዚሁ ከቀጠለ የስደተኞቹ ቁጥር ከ20 ሺህ ያልፋል። ይህ ደግሞ ከክልሉ አቅም በላይ ነው ያሉት ዶክተር ሙሳ ግጭቱ ተፈቶ ኢትዮጵያውያኑ ወደ ሀገራቸው እንደሚመለሱ ተስፋቸውን ገልጸዋል። የሱዳን ጠቅላይ ሚኒስትር አብደላ ሐምዶክ ትናንት ከኤርትራ የውጭ ጉዳይ ሚኒስትር ኦስማን ሳሌና ከፕሬዝዳንቱ አማካሪ የማነ ገብረአብ ጋር በጽህፈት ቤታቸው ባደረጉት ውይይት በትግራይ ክልል የተነሳው ግጭት በተቻለ ፍጥነት እንዲቆም የመስራት እንዲሁም ወደ ድርድር የመግባት አስፈላጊነት ላይ አጽንኦት ሰጥተው መናገራቸውን ዜና አገልግሎቱ ዘግቧል። ተመድ ወደ ሱዳን ከሚደረገው ስደት በተጨማሪ ሰዎች ግጭቱን በመሸሽ ከሁመራ ሽራሮ ወደ ሽሬ ከተማ እንዲሁም ከደቡብ ትግራይ ወደ አማራ ክልል እየተንቀሳቀሱ መሆናቸውን የሚገልጽ ሪፖርት መኖሩን ገልጿል። ተመድ ከስደተኞች በተጨማሪ በትግራይ ያለው ሁኔታ እንዲሁም በክልሉ ሰብአዊ ድጋፍ ሲሰጣቸው የነበሩ ስደተኞችና የሀገር ውስጥ ተፈናቃዮችን ጨምሮ 2 ሚሊዮን ገደማ ሰዎች ሁኔታ እንዳሳሰበው ገልጿል። የተመድ ከፍተኛ የስደተኞች ኮሚሽን በትግራይ ክልል በሚገኙ ስደተኛ ካምፖች ለመድረስ ከዞን አስተዳደሮች ፍቃድ ማግኘቱን፣ ነገር ግን የደህንነት ሁኔታና የኮሚኒኬሽን መቋረጥ ጋር ተያይዞ እጥረቶች እንደገጠሙት አስታውቋል። የኢትዮጵያ ጦር ሰሜን እዝ ላይ እንዲሁም በአማራ ክልል ድንበር አካባቢ ጥቃት እንደደረሰ ተገልጾ የሀገር መከላከያ ሰራዊት ትግራይ ክልል ተልዕኮ ከተሰጠው ከሳምንት በላይ ሆኖታል። ከባለፈው ሳምንት አርብ ጀምሮም አንዳንድ አካባቢዎች በአየር ላይ ጥቃት እየተደረገባቸው እንደሆነ ጠቅላይ ሚኒስትር አብይ አህመድ አስታውቀዋል። ተልዕኮ ስለደረሰበት ደረጃ ጠቅላይ ሚኒስትር አብይ አህመድና የጦር ኃይሎች ጠቅላይ ኤታማዦር ሹም ጀኔራል ብርሃኑ ጁላ ትላንት እና ዛሬ መግለጫ ሰጥተዋል። ዶክተር አብይ በጠዋት መግለጫቸው የምዕራብ የትግራይ ክልል ቀጠና ከህወሓት ነጻ መውጣቱንና የመከላከያ ሰራዊት ሽራሮን መቆጣጠሩን ተናግረዋል። እንዲሁም ትናንት ማምሻውን የጦር ኃይሎች ጠቅላይ ኤታማዦር ሹም ጀኔራል ብርሃኑ ጁላ ከበባ ውስጥ ገብቶ ለ5 ቀናት ምግብና ውሃ ተከልክሎ የነበረው የሰሜን እዝ ጦር ከከበባ በመውጣት መልሶ እያጠቃ መሆኑን አስታውቀው ነበር። ከበባ ውስጥ ገብቶ የነበረው አራተኛ፣ አምስተኛ፣ ሰባተኛና ስምንተኛ ሜካናይዝድ እንዲሁም 11ኛ፣ 20ኛ፣ 23ኛና 31ኛ ክፍለ ጦር በሙሉ የሰሜን እዝ ሰራዊት እንደነበረም ገልጸዋል። ከዚህ በኋላ ቀሪው የሰራዊቱ ተልዕኮ እስካሁን ከተፈጸመው ተግባር አንጻር አነስተኛ ነው ያሉት ጄኔራሉ ቀሪውን ተልዕኮ በአጭር ጊዜ እንደሚወጣ ያላቸውን እምነት ገልጸዋል። በሆንግ ኮንግ የቻይናን ተጽዕኖ የተቃወሙ 15 የፓርላማ አባላት ኃላፊነታቸውን በፈቃዳቸው እንደሚለቁ አስታወቁ። አባላቱ ካለፈው የፈረንጆቹ ዓመት ጀምሮ በከተማዋ ሲካሄድ የቆየው የዲሞክራሲ ንቅናቄ ደጋፊዎች ሲሆኑ በዛሬው የፓርላማ ውሎ ሳይገኙ ቀርተዋል። ከ15ቱ አባላት ግማሹም ዛሬ በጽሁፍ መልቀቂያቸውን አስገብተዋል። የቻይናን ተጽዕኖ ተቃዋሚዎቹ ከኃላፊነታቸው የለቀቁት የከተማዋ መስተዳደር አራት የዲሞክራሲ ንቅናቄ አባላትን የስልጣን ኃላፊነት ከመያዝ ማገዱን ተከትሎ ነው። እግዱ የተላለፈው ረቡዕ ዕለት የቻይና ፓርላማ ባጸደቀውና ለብሔራዊ ደህንነት ስጋት ናቸው የተባሉ ፖለቲከኞች እንዲባረሩ ስልጣን በሚሰጠው የውሳኔ ሀሳብ መሰረት መሆኑ ተነግሯል። እንደ አውሮፓውያን አቆጣጠር በ1997 ዓ.ም ከብሪቴን ቅኝ ግዛት አንድ ሀገር ሁለት ስርዓት በሚል የአስተዳደር ዘይቤ ወደ ቻይና የተቀላቀለችው ሆንግ ኮንግ በራሷ የንግድ ልውውጥ ማድረግ የምትችልና የራሷ የሕግ ስርዓት ያላት ናት። ይሁንና ቻይና በከተማዋ እየወሰደቻቸው ያሉ እርምጃዎች ነጻነትን የሚገድቡ ናቸው በሚል እንደ አውሮፓውያን አቆጣጠር ከ2019 ዓ.ም የካቲት ወር ጀምሮ በሆንግ ኮንግ ጠንካራ ተቃውሞ ሲካሄድ መቆየቱ ይታወሳል። ሆንግ ኮንግ መሪዋ የቻይና ደጋፊ በሆኑ ኮሚቴዎች የሚመረጥ ሲሆን 70 መቀመጫ ካለው ፓርላማዋ ግማሹ በከተማዋ ነዋሪዎች ከተመረጡ አባላት የሚያዝ ነው። አሁን የቻይናን ተጽዕኖ የሚቃወሙት የዲሞክራሲ ደጋፊ አባላት ስልጣን መልቀቃቸውን ተከትሎ ከቻይና ደጋፊ ጎራ ያልተሰለፉ ሁለት አባላት ብቻ ቀርተዋል። እነዚህ አባላት ግን ከቻይና ተጽዕኖ ተቃዋሚዎች ጋርም የተያያዙ አይደሉም። ሰፊ ክርክር የሚታይበት የከተማዋ ፓርላማ ዛሬ ባልተለመደ መልኩ ጸጥ ማለቱ ተነግሯል። ትላንት ኃላፊነታቸውን በፈቃዳቸው የለቀቁት አባላት በከተማዋ አስተዳደር ላይ ጫና ለማሳደር ዝተዋል።